ኑሐሚን አባቷን አራጣ አበዳሪውን እኔ ላናግረው ስትለው አቶ ተሰማ ግን በፍጹም አይሆንም፣ ከሱ ጋር ማየትም መገናኘትም የለብሽም ሲላት፣ ግድ የለህም አባዬ እኔ ላናግረው ምናልባት ሊራራልን ይችላል ስትለው አቶ ተሰማ ግን በፍጹም እንዳይሆን እንዳትሄጅ ብለዋት ነበረ። እናም በድብቅ ገነትን ገነት ላናግርሽ ትላታለች። በቅድሚያ ሱቅ ሄዳ ለቁርስ የሚሆኑ ነገሮችን ገዛዝታ ስትመጣ ኤደን ለእናንተማ ምን ጎደለባችሁ እንቁላሉንም ስጋውንም እያላችሁ ትበላላችሁ ስትል ትናገራታለች። እናም ኑሐሚንም አሁን ምንም ነገር መናገር አልፈልግም ከአንቺ ጋር፣ እነሱ ግን ሻይ በዳቦ አቅርበው እኛ ደረቅ ዳቦ እንበላለን፣ እናንተ እንቁላልና ስጋ ስትል አሁን ከአንቺ ጋር የምነጋገርበት ጊዜ አይደለም፣ እባክሽን ተይኝ። ወይዘሮ ገነት ግን ላናግርሽ ፈልጌ ነበር፣ አንዴ ትመጫለሽ ስትላት እሺ እሺ ልጄ ኑሐሚ እመጣለሁ እሺ ትላታለች። በቃሽ ቶሎ ነይ ስራ ሳልጀምር ትላትና ኑሐሚን ቁርስ ለመስራት ወደ kitchen ትሄዳለች። ስትጠብቃት ወይዘሮ ገነት ቶሎ አልሄደችም ነበረና ምክንያቱም ከልጇ ጋር እያወራች ነበረ። ኤደንም አረ አሁን ቆይ ምን ልትያት ነው? ቆይ አንቺ ግን ከእሷ ጋር ምንድን ነው እንደዚህ የሚያደርጋችሁ ስትላት፣ እባክሽ ልጄ ነው እባክሽ ተረጋጊ፣ እስኪ እንደሷ ብልህ ሁኝ ስትላት፣ ምን ማለት ነው ብልህ ማለት ስትል ትመልስላታለች። እባክሽ ልጄ እባክሽ ይህን ክፉ ቀን እንኳን ተስማምተን እንለፈው ስትላት፣ እኮ ለምን እኔ ለእሷ ተለማምጬ ምን ነው ልሰግጅላት ነው እንዴ ነው ወይስ እናትሽ ልታደርጊያን ነው ስትላት፣ በፍጹም እኔ እንደዛ አይደለም። ለማንኛውም ቆይ እስኪ አሁን የምትለኝን ነገር ልሂድና ሰምቼ ልምጣ ስትል ለማንኛውም ፊት እንዳሰጫት ትላታለች። እናም ወይዘሮ ገነትም እሽትልና ስትሄድ ኑሐሚንም ስራ እየሰራች ስለነበር ስትቆይብኝ እኮ ስራ ጀመርኩኝ፣ ግን ወይዘሮ ገነት አራጣ አበዳሪውን ልታሳይኝ ትችያለሽ ስትላት ገነትም ምን ስትል ትደነግጣለች። አዎ አራጣ አበዳሪውን አሳይኝ፣ ምክንያቱም አባዬን ስጠይቀው በፍጹም አይሆንም ማየት የለበትም ብሏለኝ። እናም እኔ ግን ላናግረው ፈልጋለሁ ትላታለች። ልጄ ኑሐሚን አይሆንም፣ ግን ደግሞ አሳይኝ ካልሽኝ ችግር የለውም በርቀት ቢሮውን ላሳይሽ እችላለሁ፣ ግን ዘበኞቹ እንዲህ ዝም ብለው ሰው የሚያስገቡ አይደሉም ትላታለች። ግዴለሽም አንቺ አሳይኝ፣ ለመግባትና ለመግባቴን እኔ ራሴ ለእኔ ተይው እሱን ስትል ችግር የለውም ትላታለች። በቃ እሺ ቆይ ልጨራርስና ቁርስ አመጣላችኋለሁ ሂጂ እዛው ጠብቂኝ ስትል ወይዘሮ ገነት እዛው እንደቆመች ነበረች። ወደ ስራዋ ዞር ብላ ምልስ ስትል አሁንም እንደቆመች ነች። እናም ኑሐሚንም ወይዘሮ ገነት ሂጂ ጨርሻለሁ አልኩሽ እኮ ስትላት እሺ ትልና መለስ ብላ ወደ ሳላ ትሄዳለች። እናም እሺ እማዬ ምን እያለችሽ ነበር? ወይ ልጄ እንዲ አይኗን ስገልጠው እንዴት እንደምታስፈራ እኔማ እንዱ ፈራኋትኝ፣ ተንቀጠቀጥኩኝ። እሷማ አራጣ አበዳሪውን አገናኘኝ እያለችኝ ነው፣ እኔ ላናግረው እያለች ነው ስትል ምን እንደው ለምን እሷ ሳትሆን እኔ ነኝ እንደው መሄድ ያለብኝ ከአራጣ አበዳሪው ጋር ትላታለች። ልጄ ምን ሆነሽ ነው? እሱ እኮ ሲሰኛ ነው። ታዲያ ምን ችግር አለ? ጎዳና ከመውደቅ እኔ ሴትነቴን ተጠቅሜ ባገኝ አይሻልም? ስትል እናት ልጅ ለእናቷ ትመልስላታለች። ወይዘሮ ገነትም እባክሽ አንቺ ልጅ እባክሽ የማይሆን ነገር አትናገሪ ስትል ደግሞ ለማንም አትናገሪ ብላኛለች እንዳትሰማን ስትል ነገረችን ብለሽ እንዳትነግሪያት፣ ብነግራትስ ምን ታመጣለች? እባክሽ ልጄ እባክሽ እኔ ከሰው ጋር ታጋጭኝ ስትል ትማጸናታለች። ይኸውልሽ ነግሬሻለሁኝ ምንም መለማመጥ ምናምን አያስፈልግም እኔ እንደሆንኩኝ መናገር ነው። ስለዚህ ምንም ችግር የለውም። ስለዚህ እኔ ልሂድ ስትል አረ በፍጹም እኔ ባለፈው የሄድኩ ጊዜ ከቢሮ የሆነች ሴት ልብስ ስትቀይር አይቻለሁኝ። ምክንያቱም ሰውየው በጣም ኃይለኛ ሰው ነው፣ ስለዚህ ጥሩ አይደለም ስትል ትመልስላታለች። በዛም መሀል ኑሐሚን ቁርስ ይዛላቸው እየመጣች ስለነበረ ሁሉም አዩና ዝም ዝም ሲሉ ምን ነው ከመምጣትሽ አትናገሪ ስላልኩሽ ነው እንዴ የምትነግሪያት ትልና እሷም ቆጣ ብላ ምግቡን አስቀምጣላቸው ጠረጴዛ ላይ ዘወር ትላለች። በይሻውን ነይ ቁርሳችንን እንብላ ለማንኛውም ልጄ ስትል እኔማ አልበላም ይሄንን ምናልባት የሆነ መድኃኒት አድርጋበትም ሊሆን ይችላል ስትላት፣ አንቺ ልጅ ኧረ እባክሽ እባክሽ መድኃኒት ካለበትም በልተሽ ሙች በቃ በራብ ከምትሞች ስትል በፍጹም አንቺ ቤና ከዛ እኔ እበላለሁ ስትል ትመልስላታለች። ወይዘሮ ገነትም አንቺ የራስሽ ጉዳይ ልጄ ትልና እሷ ቀረብ ብላ ስትበላ አንዴ ከጎረሰች በኋላ በሁለተኛው ጉርሻ አይ አንዱ ጉርሻ ምንም ስላላደረገች ይሄ ነገር ደህና ነው ማለት ነው፣ ምንም አልጨመረችበትም፣ ስለዚህ እኔ የምበላለው ስትል እሷም ቀረብ ብላ ትበላለች። ኧረ ተይ ልጄ ኤደን ተይ እንደዚህ አትበይ፣ ልጅቷ እንደዚህ የምታደርግ አይደለችም። እስኪ በዚህን ሰዓት እንኳን ከእሷ ጋር ሰላም ለመፍጠር ሞክሬ ስትላት ተይ እባክሽ እኔ ከእሷ ጋር ሰላም ልፍጠር ትላታለች። የራስሽ ጉዳይ ትልና እሷም ዝም ብላ ምግባቸውን እየበሉ ያለ ኑሐሚንም ተነስታ ከአራጣ አበዳሪው ጋር ትሄዳለች። በድንገት አራጣ አበዳሪው በር ላይ ቆሞ ሰዎች ጋር ነበረና ከመኪና ጋር ቆሞ በነበረ ሰዓት ሰላም ስትል እግዚአብሔር ይመስገን ዴ ደግሞ አንቺ የማንሽ ቆንጆ ሲል አቶ ተሰማ የተሰማ ልጅ ነኝ እባክዎ አራጣ አበዳሪውን ፈልጌ ነበር ስትል አብረውት የነበሩ ሁለት ወጣቶች ሊመቷት ሲሉ ኧረ ቆይ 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 እንዳትመቷት ይላቸዋል። ይቅርታ ለቃል አጠቃቀሜ ምናልባት የተጠቀምኩት ቃል ትክክል ላይሆን ይችላል ባለማወቅ ነው ስትል ምንም ችግር የለውም የኔ ቆንጆ ይላታል። እናም አባቴን ታውቀዋለህ ጓደኛ አቶ ተሰማ ስትለው ይህ ማን ነው ተሰማ? ተሰማ ነዋ እንደውም የልብ ጓደኛዬ ነው ብሏል ስትለው አሀ አስታወስኩት አስታወስኩት ተሴ ፋርማሲው ሲላት አዎ ትለዋለች። እናም እባክህ እሱ በጠና ታሟል ትረሽ ምን ሆነ ወይ ጓደኛዬ ሲል እሱም ይመልስላታል። አዎ በመኪና አደጋ እሱ በጣም ተጎድቶ ከቤት ከዋለ ዋላ ደር ብሏል። እናም ሰው ነው የሚያንቀሳቅሰው። እናም ላናግርህ ፈልጌ ነበር ስትለው ወደ ቢሮ ይሄዳሉ። ቢሮ ከገባ በኋላ ግን ሰውየው ጥሩ አስተያየት አልነበር።